ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ በተለይም ደግሞ እህቶቻችን ወንዶችን እንዴት አድርጋችሁ ጭንቅላታቸውን ስሜታቸውን መቆጣጠር ትችላላችሁ፣ በተለይም ደግሞ የሚወድሽ የሚያፈቅርሽ ከሆነ የበለጠ እንዲወድሽና እያፈቀረሽ ለብዙ ጊዜያት አብሮሽ እንዲቆይ የበለጠ ከሱ ማግኘት ያለብሽን ጥቅምና ፍቅር እንድታገኝ የሚያስችሉ አንዳንድ ዘዴዎችን እነግርሻለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? እህቶቻችን እንግዲህ ወንድን ምንድን ነው እንዴት አድርገን የበለጠ እንዲወዳችሁ የበለጠ ስሜቱን መቆጣጠር የምትችሉበትን የበለጠ ደግሞ ሱስ እንዴት የፍቅር ሱስ፣ አሁን እኛ ሱስ ስንል የጫት ሲጋራ ምናምን ሳይሆን ትክክለኛ ሱሴ የሚባለውን ነገር አንቺ ሱስ እንድትሆኝበት ሁሌ የሚናፍቅሽ ሁሌ የሚፈልግሽ ሁሌ ስለ አንቺ እንግዲህ ሲያነሳ መልካም ነገሮችን የሚያነሳ እንዲሆንና የምትፈልጊውን ፍቅር እንግዲህ ሰው ልጅ ነሽ ማግኘት ያለብሽን ፍቅር እንደ ሴት ማግኘት ያለብሽን እንክብካቤና ጥበቃ እንዴት ለአንቺ ሊያደርግልሽ ይችላል የሚሉ አንዳንድ ወሳኝ የሆኑ ጉዳዮችን እነግራችኋለሁ። ይህንን ወደ እናንተ ሳደርሳችሁ በጥበብ ላይ የተመሰረተ በእውቀት ላይ የተመሰረተ ፍቅር ቢኖራችሁ የበለጠ ዘላቂና ውጤታማ ትሆናላችሁ። በስሜት ላይ የተመሰረተና እውቀት የሌላችሁ ከሆነ ግን እየተዋደዳችሁም እየተፋቀራችሁም ልትጣጡ ትችላላችሁ ወይም አብራችሁ ልትኖሩ አትችሉም። ስለዚህ ማወቁ በጣም ጥቅም አለው። በተለይ ሴት ልጅ ደግሞ በፍቅር ላይ መሪ ነች ይባላል። ፍቅርን hold አድርጋ ስሜቷን ተቆጣጥራ የእሱንም ስሜት ተቆጣጥራ ውጤታማና ወደ ህይወት ትርፋማነት ትቀይራለች የሚል እምነት አለ። በዚህ መሰረት እንግዲህ የመጀመሪያው ማድረግ ያለብሽ ከአንቺ ፍቅር ውስጥ የበለጠ በአንቺ ምክንያት እንግዲህ አንቺ ሱሱ እንድትሆኝለት ከፈለግሽ ማድረግ ያለብሽ አንቺ መጀመሪያ ራስሽን መቀየርና great woman ወይም ደግሞ ታላቋ ሴት መሆን ይጠበቅብሻል። ታላቋ ሴት ማለት ምንድን ነው? የሚደነቅ ነገር ያላት። የሚደነቅ ነገር ያላት ማለት ሰው ነሽ፣ የራስሽ የሆነ ችሎታ ይኖርሻል። በምግብ አሰራር፣ በልብስ ስፌት ሊሆን ይችላል፣ በሙዚቃ ሊሆን ይችላል፣ በተለያዩ ነገሮች ብቻ በጸባይሽ ሊሆን ይችላል። የሚደነቅ ነገር ይኖርሻል። ያንን የሚደነቅ ነገር value እሱ እንዲሰጠው ማድረግ አለብሽ። እንዲያደንቅሽ መሆን አለበት። ምንድን ነው ስለ እሷ የምትናገረው? ብዙ ጊዜ አንዳንድ ወንዶች ሲጠየቁ የሚያፈቅሯትን ሴት ለምንድን ነው የወደድካት ሲባል ምናልባት በዚህ ምክንያት ነው የወደድኳት፣ እንደዚህ ምክንያቷ እንደዚህ ስለሆነች ነው ምናምን ላይል ይችላል። አንዳንዴ ፍቅር እውር ነው ይባላል። ነገር ግን የሚያደንቅልሽ ነገር ደግሞ ሊሆን ይችላል መኖር መቻል አለበት። በቃ ከአንቺ የሚሳብበት ምስጥ የሚልበት ነገር ሊሆን ይችላል እና ያን ነገርሽን በደንብ ማወቅና ያንን ነገር በመጠቀም ደግሞ great መሆን ታላቅ መሆን ይጠበቅብሻል። ታላቋ ሴት መሆን ይጠበቅብሻል ማለት ነው። ስለዚህ ታላቅ መሆን የመጀመሪያው ሀሳብ ነው። በእሱ እንግዲህ ሱሴ እንዲልሽ ከፈለግሽ ማለት ነው። ሁለተኛው እንግዲህ ፍላጎት እንዳለሽ ማሳየት መቻል ነው። አንዳንዴ እህቶቻችን እየወደዳችሁ እያፈቀራችሁ እንደምትወዱት እንደምታፈቅሩት ምንም አይነት ምልክት አታሳዩም። ይሄ ትክክል አይደለም። ምን መሰላችሁ? ልብሽን አሳልፈሽ ስጭው። እንደምታፈቅሪው እንደምትወጂው ደጋግመሽ ንገሪውና እንዲኮራ ማድረግ አይደለም የኔ ሀሳብ። ግን ትንሽዬ ተስፋ መስጠት አለብሽ። አረንጓዴ መብራት እንኳን ባታሳይ የሆነ ቢጫ መብራት ምናምን እያሳየሽ ልክ አሁን እንዴት ነው እንስሳትን ትንሽዬ ጨው እየሰጠ ምን ያለ አይደለም የምናታልላቸው፣ ልክ እንደዛው አንቺም ደግሞ በስስ በስሱ እየቆነጠርሽ ፍቅር እየሰጠሽ ትንሽ ትንሽ እየሰጠሽ suspense እንዲሆን ማድረግ አለብሽ እንጂ በአንዴ የምትወጂ የምትፈቅጂው ነገር በሙሉ ዝርግፍ አድርገሽ ከሰጠሽማ በቃ ልብሽን ወሰደው። ከዛ በኋላ መጫወቻ ነው የሚያደርግሽ። ብዙ እህቶቻችን ደግሞ አንዴ ሁሉም ነገር ያላችሁ ስለሚሰጡ ነው በኋላ ላይ መቀበል አንዳንዴ ለሰዎች እኮ የምንሰጣቸው ፍቅር በጣም ከበዛ መቀበልም እኛ ያዳግተናል ማለት ነው። ስለዚህ መስጠትም ይከብዳቸዋል። ስለዚህ ቆጠብ እያደረግሽ እወደዋለሁ፣ አፈቅርሃለሁ ብዙ ነገሮችን የምታደርጊለት ነገሮች በሙላ እየቆጠብሽ ብታደርጊና ብልጥ ብትሆኝ እዚህ ላይ መልካም ነው። ግን ይሄ ሲባል 100% closed እንዳታደርጊ፣ እየወደድሽው አለመውደድሽን ማሳየት እንትን አይጠበቅብሽም። ማሳየት መቻል አለብሽ። ግን በመጠኑ እያደረግሽ ሊሸከመው ከሚችለው በላይ ፍቅር ብታሸክሚ ይሄ ሰው ይሰበራል፣ ይወድቃል። ስለዚህ እንዳይሰበር እና እንክት ብሎ መጨረሻ ላይ እንዳይቀር በመጠኑ ማድረግ አለብሽ። አንዳንድ ወንድሞች ፍቅር መሸከም አንችልም። ፍቅር ሲሰጠን አንዳንዴ አልለመደብንም። በተለይ ተፈቅሮ የማያውቅ ሰው ፍቅር ሲሰጠው አንዳንዴ መሸከም ያቅተውና ይወድቃል። እንደዚህ እንዳይሆን እየመጠንን መስጠት በጣም አስፈላጊ ነው የሚል ሀሳብ አለኝ። በሶስተኛ ደረጃ ሱሱ እንድትሆኝ ደግሞ ከፈለሽ እሱን ለመቀየር አለመሞከር ነው። ወንዶች አንድ ነገር የምንስማማበትን ነገር ልንገራችሁ እህቶቼ፣ ልትቀይረው የምትፈልግ ወንድ አይወድም። ይሄ የትኛውንም ወንድ ቦታ ሄዱ አዋዋሉን፣ አስተሳሰቡን፣ ምኑን ለመቀየር መሞከር የለብሽም። ለማሻሻል ነው እንጂ መሞከር ያለብሽ 360 ዲግሪ ማንነቱን ልቀይር ካልሽ ትጣያለሽ። ስለዚህ ለመቀየር መሞከር የለብሽም። አንዳንዴ as it is ም ሰውን መቀበል መልካም ነው። እንዳለ ማንነቱ ብትቀበዩ የበለጠ ደስተኛ ይሆንና እየተቀየረ ይሄዳል የሚል ሀሳብ አለኝ። አራተኛ ደግሞ ሱሱ ለመሆን በስሜትሽ open መሆን፣ ክፍት መሆን፣ አንዳንዴ ውስብስብ አለመሆን። በቃ አንዳንድ ነገሮችን ክፍት አድርገሽ closed መሆን ወይም ደግሞ መዘጋት ያለባቸው part ኦችሽ አሉ። ለምሳሌ የሚስጥርሽ፣ የቤተሰብ የሚስጥር ሊሆን ይችላል፣ ከዚህ በፊት ታመሽ ሊሆን ይችላል፣ የህመምሽ ሁኔታ፣ አንዳንድ ነገሮች መነገር የሌለባቸውን በር ትዘጊና ክፍት መሆን ያለበትን ለእሱ መታየት፣ እሱ እንዲጎበኘው የምትፈልጊያቸውን ገበናዎችሽን ግን መደበቅ የለብሽም። እና እዚህ ላይ ጥንቃቄ፣ ምን መታየት የለበት ምንም መታየት አለበት የሚለው ላይ ጭንቅላትሽን መጠቀም አለብሽ። ሌላው ሱሱ መሆን ከፈለግሽ ለእሱ ሚስጥርሽን አካፊው። ሚስጥር ሲባል እንዳለ ያለሽን ታሪክ ምናምን በሙሉ አይደለም። በተለይ ከወንድ ጋር የነበረሽን ግንኙነት፣ ከዚህ ፊት የነበረሽን የፍቅር ሁኔታ እንዳለ ዝርግፍ አድርገሽ ነግረሽው፣ ለምን እንደተጣላሽ ነግረሽው ጥርጣሬ ውስጥ እሱን መክተት የለብሽም፣ እንድትጠዪው ማድረግ የለብሽም። ከዚህ ውጪ ግን አንዳንዴ በመሀል በመሀል በፍቅራችሁ መሀል መሀል ላይ ሚስጥር ልነግርህ ፈልጌ እና ሚስጥርም እኮ ላይሆን ይችላል፣ ብቻ ሚስጥር እንደሆነ አድርገሽ ትነግሪዋለሽ። ምንድነው feel የሚያደርገው? ለካ ሚስጥሯን ታካፍለኛለች፣ ለሌላ ሰው የማትናገረውን የግል ጉዳዮቿን ለእኔ ትነግረኛለች፣ ስለምትወደኝ ነው ብሎ feel ያደርግና ሱስ ትሆኚበታለሽ ማለት ነው። ከዚህ በተጨማሪ ትልቅ ወንዶችን ደግሞ ማጥመጃው space መስጠት ነው። ብዙ እህቶቻችን አብዛኛው ማለት ይችላል በተለይ ትዳር ውስጥ የገቡ ወንዶች በጣም እየተቸገሩበትና እየጠሉበት ያሉ ነገር ምንድን ነው? ይሄ ቁጥጥር። ቁጥጥር ወንድ ልጅ አይወድም። ትንሽ space መስጠት አለብሽ። ስትቆጣጠሪው indirectly በጥበብ ነው መሆን ያለበት እንጂ በቀጥታ እየተቆጣጠርኩ የት ገባ የት ወጣ ምናምን ስትይው በቃ ይሄ ሰውዬ ታፈንኩ፣ በቃ ትዳር እስር ቤት ነው እንዴ፣ ፍቅር እስር ቤት ነው እንዴ ምናምን ላይ ይሸሻል። ከዛ ውጭ ግን ሌላ በቃ ጥበበኛ መሆን አለብሽ። የምትቆጣጠሪባቸውን መንገዶች ማወቅ መቻል አለብሽ። ያንን በሌላ ቪዲዮ ላይ እንሰራዋለን። አሁን ሌላ የምነግራችሁ ደግሞ ሀሳብ ምንድን ነው? በጣም እንዲወድሽና ደግሞ ሱሱ እንድትሆኝ ከፈለሽ hobby ዎችን እወቂ። ምንድን ነው የአንቺ ፍቅረኛ የአንቺ ባል የሚወደው ነገር? ቤተክርስቲያን ነው የሚወደው፣ ቤተክርስቲያን አብረሽ ሂጂ። ኳስ አንዳንዴ ማየት ይፈልጋል፣ አብረሽ አንዳንዴ ኳስ፣ አንዳንዴ ጎንጨት ማለት ይፈልጋል፣ አንድ ሁለት አብረሽ ቁጭ ብለሽ ጎንጨት በይ። Then ምንድን ነው accept እንዳደረግሽው ነው የሚሰማው። በቃ ወደፊት አብራኝ ብትኖር ይሄንን ነገር ልትከለክለኝ አትችልም። ስለዚህ ደስተኛ ሊሆን ይችላል። ከዛ ውጭ ግን ሌላ ሱስ ካለበት፣ ሲጋራ፣ ጫት ምናምን ነገር ካለበት ምናልባት እሱን ነገር serious ላይ ካልተወም እንደውም መጣላት መቻል አለብሽ። እዚህ ላይ serious ነው መሆን ያለብሽ። ነገር ግን አንዳንዴ መዝናናት ያለበት ነገሮች ላይ አብረሽ ቁጭ ብለሽ ከእሱ ጋር እንትን ማለት አለብሽ። ሲኒማ የሚወዱ ከሆነ አብራችሁ ሲኒማ ግቡ። ቲያትር የሚወዱ ከሆነ አብረ ቲያትር፣ ፊልም መመልከት የሚወዱ ከሆነ ፊልም አብረሽ ቁጭ ብለሽ ማየት። አንዳንዴ አንቺ የምትወጂው የፍቅር ፊልም ከሆነ እሱ ደግሞ ምንድን ነው የ action ፊልም፣ የኮሜዲ ፊልም ከሆነ አብረሽ፣ የሚያስቅ ፊልም ከሆነ አብረሽ መሳቅና መጫወት አንዳንዴ ነው፣ ሁሌ አይደለም። የምትጠይም ከሆነ ግን ንገሪው፣ ይሄ ነገር አይተነዋል ዛሬ ግን በአንድ ደግሞ ሌላ ቀን ደግሞ ሌላ ነገር ብናይ እያልሽ መንገር ነው ያለብሽ እና በእነዚህ አይነት መልኩ ጥበበኛ መሆን ትችያለሽ። ሌላው ከእሱ ጋር በመሆንሽ ደስተኛ እንደሆንሽ ንገሪው። ማለት በቃ እሱ ፍቅረኛሽ ነው ደስ እንደሚልሽ አብዝተሽ አይደለም፣ አብዝተሽ ደጋግመሽ ከነገርሽው ይኮራል። ነገር ግን አንዳንዴ መንገር መቻል፣ ደስተኛ ነኝ በአንተ፣ በቂ ነህ አንተ፣ በቃ ከ physical ሊሆን ይችላል፣ አስተሳሰቡ፣ የኑሮ ሁኔታም ለእኔ በቂ ነህ፣ በቃ ደስተኛ ነኝ ፈጣሪ አንተን ስለሰጠኝ ብለሽ ብትነግሪው የበለጠ ደስተኛ ይሆንና በቃ እያሳመንሽው እየሄድሽ ከአንቺ ውጭ ሰው ራሱ ያለ አይመስለውም። እና እንደዚህ የምትለው ሌላ ሴት ደግሞ ስለሌለች የበለጠ እየወደደሽ ይሄዳል ማለት ነው። ዘጠነኛ ደረጃ ላይ በአንቺ ሱስ ለመያዝ ደግሞ አንቺ independent መሆን። በጣም እህቶቼ እዚህ ጋር አጥብቄ የምነግራችሁ ነገር በአሁን ዘመን ራሷን ያልቻለች ሴት በጣም አስቸጋሪ ነው። ምንም ይሁን አንቺ ትንሽዬ ሱቅ ነው አንቺ ትንሽዬም ስራ ይኑርሽ ስራ በቃ then ወንድ respect ያደርግሻል። ይኸው እኔ ልንገራችሁ፣ እኔ እርግጠኛ ሆኜ 100% የምነግራችሁ ነገር ወንድ ልጅ የራሷ ስራ ያላት በራሷን በራሷ መምራት የምትችል ሴት ያደንቃል። አለበዛ ግን feel የሚያደርግ ከሆነ እኔን ካገባች በኋላ በእኔ እንትን እኔ ትከሻ ላይ ትኖራለች ብሎ የሚያስብ ከሆነ በቃ ለአንቺ ያለው ክብር ይወድቃል። ሱሱም ልትሆኚ አትችይም ማለት ነው። ስለዚህ ምንም ይሁን ምንም የሆነ ችሎታ ይኑርሽ፣ በዛ ችሎታሽ ደግሞ ገንዘብ ማመንጨት እንደምትችይ ራስሽን አሳምኚ ማድረግ አለብሽ። ከእሱ ጋር ኖርሽ አልኖርሽም ሴት ልጅ ዋናው እንትኗ ነው። ማንም ሰው ይፈልጋታል። በቃ ሙያና የራሷ የሆነ ነገር ካላት ይሄን ነገር ማወቅ አለብሽ ብዬ አስባለሁ። በ10ኛ ደረጃ ደግሞ ደግፊው፣ support አድርጊው በማንኛውም ውጣ ውረዶች ውስጥ።
ከጎኑ ቁሚ። ከሰው ጋር ሲጣላ አንዳንዴ እህቶቻችን ማወቅ ያለባችሁ አንድ ፍቅረኛሽ ወይም ባልሽ ሲጣላ ከጎኑ መሆን አለብሽ። ተደርበሽ ከቤተሰቦች ጋር፣ ከጓደኞቹ፣ ከተጣሉ ሰዎች ጋር ተደርበሽ የምታጠቂ ከሆነ አይወድሽም። ልንገርሽ እንዴ፣ አንቺ እኮ እህቱ ሚስቱም እናቱም ነሽ እኮ። አሁን አብራችሁ የምትኖሩ ከሆነ ወይ ደግሞ ፍቅረኛሞች ከሆናችሁ የነገ ሚስቱ እናቱ እህቱ ነሽ። ስለዚህ ከእሱ ጎን መቆም መቻል አለብሽ። በማንኛውም ሁኔታ በክፉም በደጉም አብረሽ ጎኑ መሆን አለብሽ፣ መደገፍ አለብሽ የሚል ሀሳብ አለ። የምትደግፊ ከሆነ ነገም ደግሞ በህይወት ትደግፈኛለች የሚል ድምዳሜ ላይ ድረስና ሱሱ ትሆኛለሽ ማለት ነው። ሌላው አዳምጦ፣ እህቶች ብቻ አይደለም እኮ መደመጥ ያለባችሁ፣ ትልቅ ነገር ማወቅ ያለባችሁ ወንድ ልጅን አዳምጪው። አዳመጥሽ ማለት በቃ ከ0 እስከ 100 ማን እንደሆነ ስታውቂያለሽ። በቃ ማዳመጥ በጣም ጥቅም አለው እህቶች፣ አዳምጡ። Then ያ ሰው ምንም መቆጣጠር አያስፈልጋችሁም። የምታዳምጪ ከሆነ የት እንደሚውል ታውቂዋለሽ፣ ምን እንደሚያስብ ታውቂዋለሽ፣ የወደፊት እቅዱ ምን እንደሆነ ታውቂዋለሽ። በቃ እንደውም ከምታወሪ ብዙ ከምታወሪ አዳምጪው። Then ይሄ ሰው በቃ ሲከፋውም ደስ ሲለውም ለአንቺ ስለሚያወራሽ ስሜቱን ስለምታከብሪለት የበለጠ ሱሱ ትሆኛለሽ የሚል ሀሳብ ላይ ተጠቀሙበት ማዳመጥ ላይ በነገራችን ላይ እህቶች። ሌላው accept አድርጊ ማለት ተቀበይ ውስጥ አንቺ እሱ በማንነቱ ክፍለ ሀገር ልጅ ስለሆነ አይደለም፣ ከዚህኛው ብሔር ስለመጣ አይደለም፣ ይሄኛው ቋንቋ ተናጋሪ ስለሆነ አይደለም። ዛሬ ያለውን የኑሮ ሁኔታ ብቻ ምንም ይሁን ምንም መልኩ ይሆን ይችላል፣ ጸባዩ ይችላል፣ ተቀበዩ በቃ እንደ ማንነቱ ማለት ነው። ከመተቸት ይልቅ እና ከመሳደብ ይልቅ አንተ እንደዚህ ነህ፣ አንተ አትችልም፣ አንተ እንደዚህ መጥፎ ነህ ከማለት ይልቅ ተቀበዩና ግን በሆነ ነገር ነገሩ እንዲሻሻል ለአንቺ ጥሩ እንዲሆንልሽ። ሌላው ትልቅ ማወቅ ያለብን ነገር ምንድን ነው? የራሳችንን ሰውነት፣ ጭንቅላት፣ ማንነታችንን በሙላ take care ማድረግ አለብን። አንቺ ስትኖሪ፣ አንቺ ጤነኛ ስትሆኚ፣ physically ም mentally ም ብቻ ሁሉም ነገር ስትኖሪ ነው እኮ ህይወትም የነገ ልጆችም የምትፈልጊውም ህይወት ሊመጣ የሚችለው። አለበዛ ግን የምትጎጂ ከሆነ የምትጎሳቆሊ ከሆነ አስቸጋሪ። በተለይ እህቶች ትዳር ውስጥ ከገባችሁ በኋላ ትልቅ የምትሸወዱበት ነገር ምንድን ነው? በቃ አንዴ ትዳር ውስጥ ገብቻለሁ ትሉና ራሳችሁን መጣል፣ አለባበሳችሁን መተው፣ ይሄን ነገር ማድረግ የለባችሁም። እንዳውም ትዳር ውስጥ ስትገቡ ወይም ፍቅር ውስጥ ስትገቡ መዘነጥ አለብሽ፣ ራስሽን መጠበቅ አለብሽ፣ ማሳየት መቻል አለብሽ። ሌሎች ወንዶችም እንዳሉ እንትን ማለት የዛኔ ነው የሚያከብርሽ። ሌላ ሰው ሊቀማኝ ነው ምናምን ብሎም አንዳንዴ እንትን ይላሉ እኮ። አንዳንዴ ውስጣችን እኮ ትልቅ ብንሆንም የህፃንነት ባህሪ ስላለን ማለት ነው። ስለዚህ ህፃን ልጅ እኮ የጣለውን ነገር ሲያነሱበት ያለቅሳል። ወንድ ልጅም ደግሞ አንዳንዴ አንቺ ሌላ ሰው እንደሚፈልግሽ ካወቀና ከተጠራጠረ በጣም ያለው ፍላጎት እየናረ ነው የሚሄደው እና ይሄንን እህቶች መጠቀም መቻል አለባችሁ። ራሳችሁ መጣል የለባችሁ፣ መጠበቅ መቻል አለባችሁ። ሌላው promise፣ እንዲወድሽ ከፈለሽ የበለጠ አንቺ ለሱ ሱስ እንድትሆኝ ከፈለሽ promise ሽን ጠብቂ። ቃል የገባሽውን ነገር ነገ በዚህ ሰዓት እደውልልሃለሁ ካልሽ በጣም ካልተቸገርሽ በስተቀር እና በስራ ምክንያት ካልሆነ በስተቀር ቃልሽን ጠብቂ፣ አግኙ። እንደዚህ እንደዚህ እናደርጋለን ካልሽው ያንን ነገር አድርጊው፣ ቃልሽን አትጠፊ። ምናልባት እህቶች ብዙ እዚህ ላይ አይታመኑም ወንድ ላይ ነው እንጂ እና ይሄን ነገር ግን ማስቀጠል አለባችሁ የሚል ሀሳብ አለ። መመሰጋገንም በጣም አሪፍ ነው። ለሚያደርጋቸው ነገሮች ለአንቺ መልካም ነገሮች ሲያደርግ አመስግኝ። Thank you፣ አመሰግናለሁ፣ እግዚአብሔር ይስጥልኝ፣ ፈጣሪ ባርክህ ምናምን ልክ እንደየ ሃይማኖታችን ብለን ምስጋና መስጠት በጣም አስፈላጊ ነው። ምስጋና በነገራችን ላይ ውስጥን ያለመልምና ደስ ይላል። እነዚህ ብታደርጊ የበለጠ ሱሱ ትሆኛለሽ የሚል ሀሳብ አለኝ። ሌላው በጣም እንዲወድሽና እንዲያፈቅርሽና የሱ ሱስ እንድትሆኝ ከፈለሽ ራስሽን ምሰይ። በቃ ራስሽን መምሰል፣ አለባበስሽ፣ ከቤተሰቦችሽ፣ አመጣጥሽን በሙላ እሱን ነገር መርሳት መቻል የለብሽም። ሃይማኖትሽን፣ በተለይ ሃይማኖታችሁን እህቶች አትርሱ። ያን ሃይማኖታችሁን ከለራችሁ ነው፣ ማንነታችሁ ነው፣ ያን የሚያስወድዳችሁ። ልክ እንደየ ሃይማኖታችሁ ራሳችሁን ምሰሉ። ይሄ በጣም ወሳኝ ነገር ነው። መጨረሻ ነገር ላይ ደግሞ የምነግራችሁ አንዳንዴ የነገረሽን ነገር አትርሺ። ያወራሽን ነገር ዝም ብለሽ በዚህኛው ሰምተሽ በዚህ ማፍሰስ ሳይሆን አንዳንድ ነገር በጣም ወሳኝ ነገሮችን አትርሺ። ያንን ነገር ለማስታወስ አንዳንዴ መሀል ላይ ስትነግሪው ደስ ይለዋል፣ ታዳምጠኛለች፣ ለካ እኔ የምናገረውን አትረሳውም የሚል አስተሳሰብ ያድርበትና ሱሱ ትሆኛለሽ የሚል ሀሳብ አለ። እስቲ እናንተ ሌላ ወጥመድ ወይም ጠቃሚ ሀሳብ ካላችሁ ከስር ጻፉልኝ፣ እንወያይ። ጠቃሚ ከሆነ ይሄን ሀሳብ share አድርጉት፣ like አድርጉት። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁ አመሰግናለሁ። Thank you.